أشهد
أشهد
أن لا
أن لا
إله። በመጀመሪያ በጣም ጠንካራ መሆንሽን እንትን እላለሁ።
ሙስሊም ነውና አላህ የሰጠኝ።
አማኝ ነው ሙስሊም አርበኛ።
ታጋጩ የምትሞክሩ የሃይማኖት ቀያያሪዎችን
السلام عليكم يا أحباب الكرام، أبدوا لبركة باسم رب الأنام.
ተቀባይ እንጂ ሰጪ እስካላደለ። ሰላም እንዴት ናችሁ የቲክቶክ ቤተሰቦች? እንግዲህ ሰሞኑን በጣም ብዙ ሰላም እንዴት ናችሁ? ዛሬ ጥያቄ አለኝ ለተዋህዶ ልጆች ብቻ ማለት ነው።
ምንም ካልጠቀመ መኖር መፈጠር።
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
السلام عليكم يا أحباب الكرام.
ወአለይኩም ሰላም ብለናል። እንግዲህ እህታችን ወደ እስልምና ሃይማኖት መጥታለች። ወደ ተፈጠረችበት ትክክለኛ ሃይማኖት ተመልሳለች። በጣም ነው ደስ የሚለው። እንግዲህ ሃይማኖታችሁን እንደዚህ ከፍ አድርጋችኋል። የምር በጣም ነው ደስ የሚለው እና እህታችንን ተንከባከቧት፣ ዌልካም በሏት፣ በደንብ ተቀበሏት። የእስልምናንም እንግዲህ ተምራ አልተማረችም ከሆነ እንግዲህ ሳትማር አትመጣም ማንነቱን ሳታቅ እና የበለጠ ደግሞ አስተምሯት። እህቶቼ በጣም ብዙዎቻችሁ አላችሁ፣ ወንድሞቻችንም ብዙዎች አሉ እና አስተማሪዎቻችንን እንደዚህ አይነት ከፍ አድርጉም ብላችሁ ለዚህ ነው እንደዚህ አይነቶቹን እዞ ይመጣሉ ማለት ነው። ያልተማሩትን ያስተምራሉ። ስለዚህ አስተማሪዎቻችንን subscribe አድርጋችሁ ተከታተሉ፣ ሚዲያዎችንም ከፍ አድርጉ እምላችሁ ለዚህ ነው። በጣም አኩርታችሁኛል። ዛሬ በጣም ደስ ብሎኛል እላችኋለሁ። ይመቻችሁ። ጀማል ከእስር ቤት ወይኔ በሚለው ማለት ነው። ፍትህ ለእኛም ደግሞ።
እነሆ ዛሬ أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا። በመጀመሪያ በጣም ጠንካራ መሆንሽን እንትን እላለሁ። ብዙ ሰው እንዲህ ተሸውዶ ቀርቷል። መጠየቅ አይፈልግም። በቃ የተባለውን ሁሉ ይዞ መሄዱን ነው የሚፈለገው። ገብቶሻል አይደለ? ነገር ግን አላህ ስብሐነሁ ወተዓላ ልባቸውን ለእስልምና ሊከፍትላቸው ያሰበላቸውን ሰዎች እውነትን እንዲመረምሩ ያደርጋቸዋል። አላህ ቁርአን ላይ ምን አለ? ወለው ዐሊመ አላሁ ፊህም ኸይረን ለአስመዐሁም አለ። እኔ የሌላ እምነት ተከታዮችን ልባቸው ውስጥ መልካምነትን ባውቅ እስልምናን እንዲሰሙ አደርጋቸዋለሁኝ፣ እንዲያነቡ እንዲሰሙ አደርጋቸዋለሁኝ ይላል። ግልጽ ነው አይደለ? ውስጣቸውን ከዘጉት ግን ምንም ማድረግ አይቻልም። ሁላቸውንም የምጠራችሁ እስልምና ስለኛ ስለ ኢየሱስ ስለ ማርያም ምን ብሏል? እንዲሁም ስለ እስልምና የተቀጠፈልን ቅጥፈቶች እንዴት ናቸው? እስኪ እውነት ነው ለመሆኑ የሚለውን ልታነቡ ይገባል፣ ልታውቁ ይገባል፣ ልትጠይቁ ይገባል። ገብታችኋል አይደለ? ያውና ሙስሊሞች ዝግጁ ናቸው ሊገልጹላችሁ። እስልምና እንዲህ ነው፣ ጭራቅ ነው፣ እንትን ነው፣ በቃ አራጅ ነው።
ከዛ ትምህርቱን እንቀጥላለን።
እሺ። أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
አልሐምዱሊላህ፣ አላሁ አክበር። እህታችን ወደ ነበረችበት ወደ ተፈጠረችበት እስልምና ሃይማኖት ተመልሳለች። ለአላህ ስብሐነሁ ወተዓላ ምስጋና ይገባው። አሁን ያልሽው ቃል ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ ማለት ነው። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ እመሰክራለሁኝ ማለት ነው። ለአላህ ስብሐነሁ ወተዓላ ምስጋና ይገባው።
ሰላም እንዴት ናችሁ የቲክቶክ ቤተሰቦች? እንግዲህ ሰሞኑን በጣም ብዙ ቪዲዮዎች እየተሰሩ ነው፣ የውሸት ፕሮፓጋንዳ ማለት ነው። ግን እኔ ትዕግስቱን ይስጠኝ፣ ሰላምንም ስለምፈልግ ፍቅርም ስለሆነ ዝም እላለሁ ማለት ነው። ችግር የለም፣ እናንተም ቀጥሉበት። ግን የጠየቃችሁን ጥያቄ ልመልስላችሁ። ይህንን ሳታውቂ እንዴት ክርስትናን ተቀበልሽ ላላችሁት እኔ ክርስትና ሃይማኖትን የተቀበልኩት መላ መጽሐፍ ቅዱስን ከዘፍጥረት እስከ መጨረሻው ድረስ አንብቤ ጨርሼ አይደለም። በሰዓቱ ጥያቄ የሆነብኝን ጠየኩኝ፣ ተረዳሁኝ፣ እምነቱን ተቀበልኩ። ነገር ግን ከተቀበልኩ በኋላ ጸጥ አላልኩም። በደንብ እያነበብኩኝ እያለሁኝ በውስጡ ግን በጣም ብዙ የሚያወዛግቡ ነገሮችን ስጠይቅ ይህ አሳፋሪ፣ እንደውም አንድ ወንድሜ ይህ አሳፋሪ ጥያቄ ነው፣ ከአንድ ክርስትና እምነት ተከታይ ሊጠየቅ አይገባም ብሎ ቪዲዮ ሰርቶልኛል። ቪዲዮ ደርሶኛል ማለት ነው። አመሰግናለሁ። እኔ ግን አላምንም። ምክንያቱም የማላምንበት መጽሐፍ ቅዱስ ላይ ተጽፎ አሳፋሪ ነው ሊጠየቅ አይገባም የሚባል ነገር የለም። ከሆነ እንኳን አትጠይቂ ማለት ነበረባችሁ። እንመልስ። ሰላም እንዴት ናችሁ? ዛሬ ጥያቄ አለ ለተዋህዶ ልጆች ብቻ ማለት ነው። ይህን ጥያቄ ለመመለስ እውቀት ያላችሁ የተዋህዶ ልጆች በ comment ወይንም ደግሞ ቪዲዮ እንዲሁ በማድረግ comment ኣችሁን እየዘጋችሁ እንደምትመልሱ ላይ ተስፋ አለኝ። አንደኛ ጥያቄ እግዚአብሔር አምላካችን ምን ይለናል? ሰውን የሰው ልጅ በሙሉ በአምሳላችን ፈጠርን ይላል። እኛ የሰው ልጅ በሙሉ በእግዚአብሔር አምሳያ ነው የተፈጠረው ማለት ነው። ነገር ግን ይህ ሆኖ ሳለ በጾታ ደረጃ ስንሄድ ወንድ እሺ፣ ግን ሴት በማን አምሳያ ነው የተፈጠረችው? አንደኛው ጥያቄ ነው። ሁለተኛው እባብ አዳምና ሔዋንን እንዳሳሳታቸው እግዚአብሔር አምላክ በእባብ ላይ ሲፈርድ ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ አለው። እግዚአብሔር አምላክ ይህንን ነገር ከመፍረዱ በፊት ማለት ጥያቄውን በሆድህ ትሄዳለህ ነው ያለው። በሆዱ ከመሄዱ በፊት እባብ በምኑ ነበር መጀመሪያ? ሰላም እንዴት ናችሁ የቲክቶክ ቤተሰቦቼ? እንግዲህ ከትላንት በፊት እኔና ካሌብ ያደረግነው ጥያቄና መልስ ነበረ። ለሁላችንም ይጠቅማል ብዬ በማሰብ እዚች ጋር አስቀምጠው እወዳለሁኝ። ጥያቄውን አጠር አድርገዋለሁ፣ እናንተ ገብታችሁ አንብቡት ደቂቃ ስለማይበቃኝ። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ኢየሱስም ወደ ሐዋርያቱና ወደ ደቀ መዛሙርቱ ቀርቦ ስልጣን ሁሉ ተሰጠኝ አላቸው ይላል። እንግዲህ አለኝ ሳይሆን ተሰጠኝ ነው ያለው። ኢየሱስን ደግሞ ጌታ ብለን እናመልካለን። ስለዚህ ጌታ እንዴት ሊሰጠው የሚችል አካል ይኖራል? ከተሰጥም እሱ ተቀባይ እንጂ ሰጪ እስካላደለ ድረስ ዞሮ የሰጪው አካል ነው ጌታ መባል ያለበት የሚል ነው ወይስ ይሄ ነገር እንዴት ሊሆን ቻለ የሚል ነበረ። ሁለተኛውም ጥያቄ ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ኢየሱስ ከደቀ መዛሙርቱ ጋር እና ከሐዋርያቱ ጋር በባህር እንደተሳፈሩ እንዲሁም በታንኳይቱ ላይ በጉዞ ላይ እያሉ ኢየሱስ እንደተኛ ይናገራል ማለት ነው። ጥያቄው ኢየሱስ ጌታ እስከሆነ ድረስ ጌታ ብለን እያመለክነው ነው። ስለዚህ ፍጡር ፈጣሪ በተኛ ጊዜ ፍጡርን ማን እየጠበቀው ነበር የሚል ነው። እሱም መልስ መልሷል። እንግዲህ በኋላ እናየዋለን። ማርቆስ ወንጌል ምዕራፍ 11 ቁጥር 12 ላይ ኢየሱስም በማግስቱ ከቢታንያ ሲመለስ ተራበ፣ እንደተራበም ይነግረናል። ከዛም ከሩቅ የበለስ ቅጠል አይቶ ምናልባት በዛች በቅጠል ውስጥ ፍሬ ይኖራት ይሆን ወይ ብሎ እንደተጠራጠረም ይነግረናል። ግን ተጠራጥሮ እንደሄደም በዛች የበለስ ወራት አልነበረም እና ፍሬ አላገኘም፣ በቅጠሏ ቅጠል ብቻ ነች እንጂ ይላል። ስለዚህ አሁን ይህ ጥያቄው ምንድን ነው? ፈጣሪ እንዴት ይጠራጠራል? በቃ ፈጣሪ እንዴት ይጠራጠራል? ሁሉን አዋቂ አይደለም ወይ? ሁሉን አዋቂ ብለን ነው የምንይዘው። ይሄ እስከሆነ ድረስ ብቻ ያለውን ጥያቄ እናንተ ልታውቁ ትችላላችሁ፣ በአእምሯችሁ ምን ያክል እንደሚሆን ማለት ነው። ወደ መልሱ እንሂድ። ተውት። ለመጀመሪያው ጥያቄ የመለሰልኝ መልስ የሰጠው አባባቱ ነው። ስለዚህ እግዚአብሔር ማለት ኢየሱስ ነው ብሎ ነው የመለሰልኝ። በእርግጥ ለአንድ ጥያቄ ከ30 እስከ 40 ደቂቃ በላይ ወስዷል ብዙ ጥቅሶችን ለመጥቀስ። መጨረሻ ግን እንደ መልስ አድርጎ ያቀረበልኝ ይችን ብቻ ነው። አለቀ። ለሁለተኛውና ለሶስተኛው ጥያቄ ደግሞ ተመሳሳይ መልስ ነው የሰጠኝ። እሱ ምንድን ነው? ሰው ስለሆነ ተራበ፣ ተጠማ፣ ይራባል፣ ይጠማል አለ ማለት ነው። ይበላል፣ ይጠጣል፣ ይተኛል፣ ይደክማል፣ ያርፋል። ሰው ስለሆነ አምላክ ስለሆነ ደግሞ ይጠብቀናል የሚል መልስ ሰጠኝ ማለት ነው። ትክክል ነው፣ ትክክል አይደለም፣ ይህ የኔ ውሳኔ ይሆናል። እናንተ ተውት።
ሰላም ቲክቶኮች፣ ክርስትናና ሙስልምናን ልታጋጩ የምትሞክሩ የሃይማኖት ቀያያሪዎችን ልትጠነቀቁ ይገባል። ልትጠነቀቁ ይገባል። ምክንያቱም አንቺ መጀመሪያ ሙስሊም ነበርሽ፣ ከዛ ደግሞ ሳታምኝበት እብድ የሚያክል መስቀል ተሸክመሽ ክርስቲያን ሆንኩ አልሽ። ከሆንሽም ደግሞ አበጀ። በውስጥ መስመር ብዙ አባቶች አሉ፣ ብዙ ሼኮች አሉ። በውስጥ መጨረስ ትችይ ነበረ። ግን የ follow ፍለጋ መሆኑ ምንድን ነው የሚያሳየው? ቲክቶክ ላይ ነው ሃይማኖት የምትቀያይሩት። ቲክቶክ ላይ ነው ጥያቄያችሁን የምታቀርቡት። በጣም ብዙ ብዙ ነገሮች ማለት ነው። So እንትን ፍለጋ ነው፣ follow ፍለጋ ነው። ሃይማኖትን አምነሽበት ሳታምኝበት ነው የገባሽው መጀመሪያ ማለት ነው። ልብሽ እያወቀ ማለት ነው። መጀመሪያ ሃይማኖትሽን አላህን ክደሽ ነበረ። አላህን ክደሽ ክርስቲያን ሆነሽ ነበረ።
ግን ያው ማስመሰል በእምነት ግን እንደዚህ ስታስመስሉ ትንሽ አይከብዳችሁም? አይከብዳችሁም?
እሺ፣ ስምሽን ማንም በለው?
ፋይዛ።
እኔ ላውጣልሽ?
አውጣልኝ።
እሺ፣ ማንን በል ማንን በል ማንን በል? ረሂማ።
ረሂማ።
በቃ ረሂማ ብለንሻል። ከዚህ በኋላ ረሂማ ሙሐመድ። እሺ፣ ረሂማ ማለት
አሁን ግን እሺ፣ እኔ መጀመሪያ ሙስሊም ነበር። ከዛ ወደ ክርስትና መጥቼ ነበረ። ያው አሁን ላይ ደግሞ አላህ ስብሐነ ወተዓላ መረጠኝ፣ ፈቃዱ ሆነ። ይህንንም የሰራሁትን ኃጢአት ወንጀሌንም ሁሉንም የካድኩትንም እውነት ለአንድና ለመጨረሻ ጊዜ ተውበት አድርጌ ከተመለስኩኝ ይምረኛል ብዬም ተስፋ አለኝ። ግን ከኔ የሚጠበቅ ነገር ማድረግ የሚገባኝ ነገር አለ ወይ?
መልካም። አሁን ሁሉንም የጠቀስሽውን ልንገርሽ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? አልኢስላሙ የጅቡ ማ ቀብለሁ ብለዋል። እስልምና ከእርሱ በፊት የነበሩ ኃጢአቶችን ሁሉ ያስምራል ብለዋል። ይህ ማለት አንድ ሰው ከሌላ እምነት ወደ እስልምና በሚመጣ ጊዜ በሌላ እምነት ላይ በነበረ ጊዜ የሰራቸውን ኃጢአቶች ሁሉ አላህ ምህረት ያደርግለታል። ግልጽ ነው አይደለ? ምክንያቱም እስከ ዛሬ ጌታዬ አንተን ክጄ ነበር ያለሁት፣ ዛሬ አንተ አምላኬ አንድ አላህ አንተ ብቻ መሆንህን እመሰክራለሁኝ፣ እባክህን ይቅር በለኝ እስከ ዛሬ በነበርኩበት የተሳሳተ እምነት እያላችሁ ምህረትን የተማጸናችሁ ያክል ነው። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም አልኢስላሙ የጅቡ ማ ቀብለሁ አሉ። እስልምና ከእርሱ በፊት የነበረን ኃጢአት ሁሉ ያስምራል ብለዋል። ግልጽ ነው አይደል? ሌላው ነገር መጀመሪያ የጠቀስሽው ቃል አለ። እስልምናን አላህ ስብሐነሁ ወተዓላ ዛሬ መረጠኝ ብለሻል። ይህንኑ ነቢያችን ሰለላሁ ዐለይሂ ወሰለም አጽድቀዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الله إذا أحب قوما أعطاهم الإيمان، إن الله يعطي الدنيا لمن يحب ومن لا يحب ولا يعطي الإيمان إلا لمن يحب وإذا أحب الله قوما أعطاهم الإيمان አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ለሚወዳቸውም ለማይወዳቸውም ሰዎች ዱንያን ይሰጣቸዋል። ጥቅማ ጥቅም፣ ገንዘብ ላመኑበትም ለካዱትም አካሎች ሰጥቷቸው ታያላቸው ዛሬ ምድር ላይ አይደለ? ولا يعطي الإيمان إلا لمن يحب አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እስልምናን ግን ለሚወዳቸው ሰው መርጦ ካልሆነ በስተቀር ለሌላ አካል አይሰጥም አሉ። وإذا أحب الله قوما أعطاهم الإيمان አሉ። አላህ የሆነን ሰው ሲወደው፣ የሆነን ሰዎች ሲወዳቸው ይመርጣቸውና እስልምናን ይሰጣቸዋል አሉ። ምክንያቱም እስልምና ነው የዘላለም ሕይወትን የሚያሰጣቸው። ነገ ዳግም አባታችን አደም ወደ ነበረበት ጀነት ሊመልሰን የሚችለው አንድ መንገድ እስልምና ብቻ ነው። ያንንም ነው ነቢያቶች ሁሉ እንዲያስተምሩ ዘንድ ለህዝቦቻቸው ሲላኩ የነበሩት በየጊዜው። እና ትልቁ ጸጋ ከጸጋዎች ሁሉ እስልምና ነው። ግልጽ ነው አይደለ? እስልምናን ደግሞ ስትመረጡ እንጂ ዝም ብሎ አይሰጣችሁም። ገንዘብን ሊሰጣችሁ ይችላል። የካዱትንም ሰጥቷቸው እያየን ነው። አላህን እየካዱት እየሰደቡ ምን እያሉ ብዙ ነገር እያሉ አላህ ምንም ጸጋውን አላስቀረባቸውም። ምክንያቱም እቺ ዓለም ተቋራጭ ህይወት ነች። ግልጽ ነው አይደለ? ለዘላለማዊ ህይወት ግን የሚመርጣቸው ሰዎች እነማንን ነው? ሙስሊሞችን ነው። ሰዎችን እስልምናን መርጦ ይሰጣቸውና በዚያ ለዘላለማዊ ህይወት ያጫቸዋል ማለት ነው። ይሄ ልታውቁ ይገባል። ኢብራሂም ዓለይሂ ሰላም ካዕባን ከገነባ በኋላ ወዲያው ዱዓ አድርጎ ነበር። የሚገርማችሁ وإذ قال إبراهيم رب اجعل هذا بلدا آمنا አለ። ጌታዬ ሆይ አለ አብርሃም፣ ይህን ሀገርን መካን እባክህን ሰላምና የተረጋጋ አድርገው አለ። وارزق أهله من الثمرات من آمن منهم بالله واليوم الآخر አለ። እንዲሁም ለዚህ ለመካ ሰዎች በአንተ ላመኑት ብቻ ለግሳቸው ሲሳይህን አለ። ልብ በሉ፣ በአንተ ላመኑት ብቻ ለግስ ሲሳይህን አለ። ከዛ በአምላካችን አላህ ምን አለው? قال ومن كفر፣ አይ ኢብራሂም ለካዱኝም እለግሳቸዋለሁኝ የዱንያዊ ሲሳይን አላቸው። አያችሁ አይደለም? سأمتعه قليلا፣ የተወሰነች ጊዜ ዝች ዓለም እስካለ ድረስ አጣቅመዋለሁኝ አለ። ثم أضطره إلى عذاب النار፣ ከዚያም በሚቀጥለው ዓለም ወደ ጀሀነም እሳት ወረውረዋለሁኝ፣ እንዲገባ አድርገዋለሁኝ አለ። ገብታችኋል አይደለ? ስለዚህ የዚህ ዓለም መጠቃቀሚያ ጸጋዎችን አላህ ላመኑበትም ለካዱትም ሰዎች ይሰጣቸዋል። ምክንያቱም ይቺ ዓለም ማለት ተቋራጭ ህይወት ነች፣ ዘላለማዊ አይደለችም። ውስን ጊዜ ነች። 70 ዓመት 60 ዓመት ነች። ገብታችኋል አይደል?
ትክክለኛ ህይወት ማለት وإن الدار الآخرة لهي الحيوان አለ። ትክክለኛ ህይወት ማለት የአኺራ ህይወት ነው አለ።